ማመን ያለብን። ሊሆንም ላይሆንም ይችላል። በእርግጥ ሊሆን ላይሆን ይችላል ብለህ አትገባም እኮ። ስለማውቃቸው እኔ ብዋረድ ብንቋሸሽ ምንም ነገር አይመስለኝም። ለጓደኝነት የምትከፍለው ዋጋ አለ አይደለ? አይደለም አብርሽ፣ no normal ነው።
No፣ አይ ለእኔ ብለሽ ማይሆን ነገር የማይገባሽን ነገር ነው እንትን ያልሽው።
እውነቴን ነው የምልህ። አንተ አሁን እኔን sorry እንድትለኝ አይደለም እየነገርኩህ ያለሁት። እኔ በጣም የሆነ በቃ የምለው ነገር ነው ያጣሁትኝ እኔ።
መከራና ስቃይ ካደረ አይቆጭ ምነው ባሮጌው ጊዜያችን ስንቱን አሳለፍነው።
ሰላም ሰላም፣ ውድና የተከበራችሁ የናና family እንዴት ናችሁ? ደህና ናችሁ ወይ? አላችሁልን? ሰላም።
አለን አለን።
ምንድን ነው ድምጽ?
ሰላም ሰላም ሰላም። እንትን ተዘጋ።
ድምጽ ግን እንዲህ ነው። እሺ፣ ደህና ነህ አብርሽ? እንዴት ነህ?
ደህና ነኝ ደህና ነኝ ደህና ነኝ እግዚአብሔር አሪፍ ነው።
ሰላም ነህ? ብርዱ እንዴት ነው?
ድምፄ ትንሽ እንትን አለ እየቆዘምኩ ስለሆነ እኮ ነው።
ጎረነነ ጎረምሳ አይዞን።
አንቺ እስክትነግሪኝ ድረስ ያለውን ነገር እየቆዘምኩ ነው።
አይ
እንግዲህ በዚህ አጋጣሚ
ግን ማለት ነው ይኸውልህ፣ እሺ በላቸው።
አይ እኔ ልንገራቸው መጀመሪያ surprise ነው የሚሆነን እና በዚህ አጋጣሚ ይክን የሰላም ቤተሰብ ጋር ልክ ያለው በቪዲዮ እንጂ አልነግርህም ብላኝ ነው ቪዲዮ ፊት ለፊት የመጣሁት እና ያለው መልሱን አንድ ላይ እንድናይ ወይም ቤተሰብም አንድ ላይ እንዲያይ ብላ ነው።
እሺ okay።
ከዚህ በፊት ቤተሰብ ጋር ሂጂ ሂጂ ሲሉሽ ነበር አይደለ?
አዎ አሳምኝላት ምናምን ነገር ብላችሁ ነበር እናንተ ብዙ ልጆችም ቪዲዮ voice ምናምን ነገር ልካችሁልኛል።
ለዛም ብላ ነው።
በ record ም በጽሁፍም በጣም ያሳስባችኋል ስለ ሰሊና እና ስለ አብርሽ ማለት ነው። እና ከዛ እኔም የእናንተንን ቃልን አክብሬ እነሱም ያሉበትን ሁኔታ አይቼ እስቲ ቆይ እንደ ሽማግሌ ቤተሰቦቿንም ስለማውቅ እንደ ሽማግሌ ልግባ ብዬ ሂጄ ነበረ። ያንን መልስ ይዤ መጥቻለሁ።
እኔም ጓጉቻለሁ ጓጉቻለሁ።
መልሱ ግን ያውልህ
እኔም አሁን ከእናንተ እኩል ነው የምሰማውና
ይኸውልህማ አንድ ነገር ላስጠንቅቅህ፣ በህይወት ላይ ያሰብከው ነገር ሊሳካ ይችላል፣ ላይሳካ ይችላል። ይህንን ነገርን እመን እሺ። እንድትጎዳ አልፈልግም። ገባክ? አሁን ላይ አንዳንድ ሰዎች ፍቅር እንትን ውስጥ ሲሆኑ የለም ሁሉ ነገር ስኬት ነው የሚመስላቸው አይደለም። ገባክ? በጣም ፍቅር ውጣ ውረድ አለው አይደለም። ሊሳካም ይችላል፣ ላይሳካም ይችላል አይደል? ሊቀጥልም ይችላል፣ ላይቀጥልም ይችላል። እና አይደለም እና በአሁኑ ሰዓት በጣም እንትን ራሳቸውን እንደማጥፋት ምናምን አይነት ደረጃ ላይ ራሱ ይደርሳሉ ወጣቶች፣ በሴቱም በወንዱም አይደለም።
አስደነገጥ በአንድ ስሜቴን ቆረጥ ደስ ብሎኝ መጥቼ
እንደዛ አይነት ውሳኔ ውስጥ እንዳትገባ ራስህን ቆጥብ። ሁሉም ነገር ደግሞ የሚሆነው በፈጣሪ ፍቃድ ነው አይደለም። በቃ ዋናው ራሳችንን ማሳመን ያለብን። ሊሆንም ላይሆንም ይችላል። በእርግጥ ሊሆን ላይሆን ይችላል ብለህ አትገባም እኮ። የሆነ ነገር ግን ችግር ከተፈጠረ በኋላ ራስህን ማሳመን አለብን። ገባ? እኔን ስትልከኝ አሁን ቤተሰብ ሙሉ ለሙሉ ይቀበላታል ብለህ አምነህበት ነው የላከኝ?
አይ በቃ አማራጭ ነው ታውቂያለሽ። ምናልባት ከእናትዮ ጋር ልትግባቢም ስለምትችይ
ሊሆንም ላይሆንምም ይችላል ብለህ ነው አይደለ? ለዛ ያም ስለሆነ እኔ አሁን በምነግርህ መልስ እንዳትከፋ ነው የምልህ። እሺ።
እሺ እሺ ማለት ነው።
ቪዲዮ ላይ ሲሆን ትስቃለህ፣ ግን ከቪዲዮ ውጪ በጣም ነው የሚያዝነው፣ በጣም ነው የሚያሳዝናችሁ ብታዩት ማለት ነው።
ምን ላድርግልሽ?
እና ሁሉም ነገር ደግሞ ያልፋል።
አይ ያልፋል።
እሺ። እና አሁን ልልክ የፈለኩትኝ ማለት ነው የሆነ ድምጽ ከየት ነው? ቲቪም አለ።
ቲቪ ነው
Okay እሺ። እኔ የምልህ ያው ቤተሰብ ጋር ልከኸኝ ላናገር ምናምን ነበረ እና ልነግርህ የፈለኩትኝ አሁን ስለ ቤተሰብ ጉዳይ ቪዲዮ ላይ ፈለኩ።
ወይ?
በቃ ምን ትጠብቃለህ? እሺ የሚሉ የሚስማሙ፣ እምቢ የሚሉ ገምት እስኪ።
አይ እኔ እንጃ ብቻ መገመት ይከብዳል። እኔ አንቺን የላኩሽ more ስለ እኔና ስለ እሷም በጣም ታውቂያለሽ ብዬ ነው።
እና እንዴት ልንገረው ብዬ የሆነ አለ አይደለ በጣም ደብሮኛል።
እንግዲህ አይ ብቻ የሆነ ሆኖ ይሆናል።
ካል
አሁን አንቺ ብትነግሪኝ እኔ normal ደስ ይለኛል ስልሽ ያሉሽን ቤተሰብ ያሉሽን ነገር ብትነግሪኝ፣ እንደውም ከቪዲዮ ጀርባ ነግረሽኝ እኔ ቪዲዮ ብሰራ ደስ ይለኝ ነበረ።
እኔ በቃ የኔ ራሱ ቪዲዮ ቤተሰብን አሳምናለሁ ምናምን ነገር ያልኩትን ቪዲዮ አይተው የለም እኔ ላይ ራሱ እንዳዘኑ ምናምን ነገር ነበረ ስትነግረኝ የነበረው ገባ ማዘሯ ማለት ነው።
Okay
እና እንዴት አንቺ እህትሽ ብትሆን ለዚህ ምናምን ነገር ትገፋፊያታለሽ ወይ ምናምን ነገር አለች። ካመነችበት እኔ ችግር የለብኝም። ገባ?
Okay፣ የእሷ mother ናት እንደዛ ያለች
ግን አዎ ማለት እንዴት በቃ ቀጥሎ ቤተሰብን እናሳምናለን ምናምን ነገር ለምን ትያለሽ? ከኛ በላይ ማን አለ ነገር ነው። ገባክ? ለዛ አንተ አሁን አይዞክ።
እኮ። አይ እንትን ነው ግልጽ አላረግሽልኝም።
በአጠቃላይ በቃ ቤተሰብ አልተቀበለም።
አልተቀበሉትም፣ አልተስማሙትም። ፍቃደ
አዎ አልተቀበለም። እኔ በጣም ላሳምን ሞከርኩኝ። ታውቃለህ እንደምንቀራረብ ላሳምናት ሞከርኩ፣ ግን ልትቀበል አልቻለችም። በጣም ነው እኔ ላይ ራሱ የተናደደችው እና ይህንን ስነግርህ በጣም ነው የማዝነው። አውቃለሁ ስሜቱ ምን ያህል እንደሆነ አውቃለሁ፣ እረዳለሁ። በአጠቃላይ ማለት ነው። አይዞህ እሺ፣ እውነት ተረጋጋ፣
ችግር የለውም።
አታልቅስ።
ኧረ ላለቅስ አይደለም፣ እስካሁን ያለቀስኩት አይበቃ።
በቃ እሺ፣ አትዘን እሺ። በቃ ከሰሊና ጋር ማለት ነው እህትና ወንድም ናችሁ እንድትቀጥሉ ጀማው ሁላችንም እንሰበሰብና እነ ዳኒ የሚመጡና ነገሩን እንዳለ እናስተካክላለን። አይመስልም?
ምን አማራጭ አለኝ? ይከብዳል ነገሩ ግን
ከማጣት ደግሞ አይሻልም?
እያየኋት ብሰቃይ ይሻላል።
አይሻልም?
እኔ ደግሞ እሷ
እኔ እናንተን ጓደኝነትን በጣም ነው የምወደው ታውቃለህ። በጣም ነው የምፈልገው
አዎ እኔም በቃ ለዛ እኮ ነው አንቺ ጋር እየመጣሁኝ ያለውን ነገር ማወራሽም ለዛ አይደለ። ብቻ በቃ የሆነው ሆኗል። ብቻ እግዚአብሔር ያድርግ።
እና አይዞክ እስቲ
እኔ እንኳን እናትየዋን በጣም ስለምትግባቢያት ታምንልሻለሽ ብዬ ነበረ።
ያው ማለት በቃ ሁላችንም በፍቅር ደረጃ አልፈን ነው ምናምን ነገር የመጣ ነው ምናምን ብዬ ብዙ ነገር ላስረዳት ሞከርኩኝ። ግን ወላሂ ለአዚ ማለት ነው እናንተ audience ራሱ ለእኔ voice ያደረገችልኝ ልጅ አይተከዋላ እና እኛ እንጥራለን፣ አንድነታቸውን እንፈልጋለን፣ ፍቅራቸውን እንፈልጋለን፣ መስማማታቸውን እንፈልጋለን። በጣም ነው ያንተን ፍቅርን ያንተንና የሰሊናን ፍቅርን የሚፈልጉት፣ አንድነታቸውን የሚፈልጉት ተመልካች በራሱ ማለት ነው። በጣም ነው የሚፈልጉት። በቃ ገባ። ግን ሊሆን አልቻለም። እሺ ቤተሰብ እኛ ምን ማድረግ እንችላለን?
ብዙ ሰው ምኞቱ ስለሆነ ነው እንጂ እኔ እንጃ ለምን እንደዚህ እንደሆነ።
ገባችሁ? እኔ በጣም የሆነ በቃ የምለው ነገር ነው ያጣሁትኝ። እኔ ባላወቅኳችሁ ኖሮ ገባክ?
እኔም እሷን ባላወቅኳት ነው።
እውነት እሷንም ባላወቅኳት አንተንም ባላወቅኩ መሀላችሁ ባልኖርኩኝ የሆነ ያንን ደስታችሁ ምናምን አብሬያችሁ ሆኜ ባልተካፈልኩኝ ገባክ? እንደዛ ነገር እንዳስብ አድርጎኛል። ተረዳኝ አይደለ? Record አሰምቻለሁኝ አይደለ? ከአረብ ሀገር እየደወሉ በእናታችሁ
እኔ ራሱ ብዙ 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 ሰዎች እኮ ናቸው እኔ ጋርም እንደዛ እየደወሉ
በእናታችሁ አስታርቋቸው፣ በእናታችሁ እናንተ እያላችሁ ምናምን ምናምን፣ ግን ከአቅማችን በላይ ነው። እሺ ቤተሰብ የሚባል ነገር ደግሞ ከባድ ነው።
በጣም ከባድ። እኔም ለዛ ነው በቃ አሁን እኔ ምንድነው እሷን ማየት እያቃተኝ ነው። ልጅቷ የበፊት ውበቷና አሁን ያለበት እንትን ራሱ በጣም በቃ አዎ ጠቁራ ምናምን አለ አይደለ?
ክስት እያለች ነገር ነው።
ብቻ እኔ እንጃ ምን ልበልሽ፣ ከባድ ነው። ከእኔ ይልቅ እሷ በጣም እየተጎዳች ነው።
አይዞህ ከኔ አሁን እንዳሳዝንክ አይደለም። በቃ ቆፍጠን በል ገባክ?
አዎ
በዛውም ደግሞ እንዳትራራቁ ምናምን ማሰብ ያለብህ አንተ በቃ እህቴ ነች በል እመን። እሺ ራስህን አሳምነው። ከዛ የእሷንም ሀሳብን እንሰማለን፣ ሁላችንም እንሰበሰባለን፣ እናስታርቃችኋለን። ተረዳይ?
ኧረ
በእህትነት በወንድምነት አብራችሁ ትቀጥላላችሁ።
ይከብዳል፣ ግን ይሁን እስኪ እሷን ከማጣት ይሻላል ስልሽ እያዩዋት እንደዛ እህቴ ብላት ወንድሜ ብትለኝ ይሻለኛል።
በቃ አይ ሞክረው እስቲ ሞክረው። አዎ አይመስልህም?
እኔ አሁን ተራርቀን አሁን በዚች ትንሽዬ ጊዜ አለች አይደለ? በዛ ውስጥ ራሱ በጣም በቃ ትናፍቀኛለች። አስር እግዚአብሔርን ትላንትና ነው ስልክ ደውላልኝ ምናምን እህትየው ባለፈው ትንሽ ጓጓ ብላብኝ ነበርና ለእሱ ይቅርታ ልጠይቀኝ ደውላልኝ ምናምን ድምጿን ስሰማ በጣም ደስ ብሎኝ እግዚአብሔር ሌላ እንትን ውስጥ ነበርኩና ብቻ ይህም እንደዛ አለመሆኑ እንግዲህ ለበጎ ነው።
አዎ
ፈተና ያለበት ነገር ጥሩ ነው ብዬ አስባለሁ እንደኔ ማለት ነው።
እውነት ነው።
አንቺንም አስቸገርኩሽ፣ ያው ለማይሆን ነገር ፊትሽን አስገረፍኩኝ ምናምን ብቻ።
እኔ የምልህ ወይ እሺ ይዛ ትጠፋለህ?
ብዬ ነበር የምር ብዬ ነበር።
እውነት እናመቻች እንደዛ
እኔ ራሴ ይዤሽ ልጥፋ ምናምን አልኳት። ግን አሁን
ማለት እኔ ከበደኝ ታውቃለህ፣ ምን እንደምልህ ራሱ ከበደኝ። በቃ
ነገስ ቤተሰቤ ብላ የምትሄድበት ቦታ የላትም። ዛሬ እኔ እንደዛ ባረግ ላደርገው እችላለሁ አሁን ባለሁበት time። ግን እቺ ልጅ ነገስ ስልሽ ቤተሰብ አለኝ ትላለች ወይ? Even የሆነ ልጆች ልንወልድ እንችላለን እንደዚህ ያለ ልጆቿ በኋላ ልጆቻችንስ የእሷ ቤተሰብስ ቢሉስ ምን እላለሁ?
እውነት በጣም መታረቅ አይችሉም በኋላ ላይ።
በቃ እንትን ነው አሁን እንደሰማሁት ከሆነ ይህንን ካደረግሽ እንደ ልጅ ያላይሽም ምናምን ነገር ነው። ለዛ እኔ ደግሞ ያ እንዲሆን አልፈልግም። አሁንም ቢሆን ማለት ነው እኔ እሷ ስለምትወደኝ ስለምወዳት ብቻ ልጎዳት አልፈልግም።
እውነት በጣም ጎበዝ ነህ።
እኔ
አዎ በጣም ጎበዝ ነህ። በጣም አስተዋይ ነህ። ማለት የራስህን ስሜትን ትገላለህ፣ ትጎዳለህ ምናምን የሰዎችንን እንዴት ነው ብቻ ቤተሰቦቿን ጥላ እንድትወጣ ራሱ አትፈልግም።
አልፈልግም። ኧረ በስመ አብ ለምን ቤተሰብ አለኝ። እኔ እናቴ እንድታዝንብኝ አባቴ እንዲያዝንብኝ አልፈልግም።
እኔም እኮ ቢጨንቀኝ ነው እንጂ መፍትሄ ሆኖ አይደለም። ግን በቃ እኔ ምን እንደ አንድ ጓደኛ የሆነ መፍትሄ አምጥተህ የምታወያየው ነገር የለም። እኔ እኮ አሁን ቃሌ እንዳለ ተሳሰረ ገባ ከምልህ ነገር ነው ያጣሁት።
ሁሉም እኮ ነው የሚጨነቀው።
እውነት አላወቅኳችሁም።
እናንተንም አስጨነቅኳችሁ፣ የኔ ጭንቀት እያለ በዛ ላይ እሷም እንደዛ ሆና ብቻ እንግዲህ እኔ እንጃ አሁን ምንም አማራጭ የለም።
ችግር የለውም። እሺ
የምር አሁን እናንተም ደስተኛ እሷም ደስተኛ እንድትሆን በቃ ያለን አማራጭ እንደ በፊቱ መቀጠል። የሆነ ጊዜ ላይ ፈጣሪ ብሎ ነገሩ ከተሳካ ምናምን የሚቀየር ከሆነ ይቀየራልና ላጣት አልፈልግም። አሁን ላይ ባለሁት ነገር በቃ እሷም ስትለኝ ነበር እና እንዲህ ከመራራቅ እህትና ወንድም ብንሆን አይሻልም እያለች ነው። እሷም በጣም እንትን ስላለች ምንም አማራጭ የለንም አይመስልሽም?
ይሻላል። ኧረ በቃ ምንም እውነቴን ነው የምልህ እና እህቷ የሆነ በቃ ምን ጭቅጭቅ አድርገው ነው ያባረሩኝ ከቤት። ውሻ በራሱ ይሄን ያህል ክብሩን ያጣል አይደለም፣ ችግር የለውም። እኔ እናንተና እሷን አንተንና እሷን ስለማውቃችሁ እኔ ብዋረድ ብንቋሸሽ ምንም ነገር አይመስለኝም።
ኧረ በስመ አብ።
ለጓደኝነት የምትከፍለው ዋጋ አለ አይደለ? ገባህ? እዛ ደረጃ ላይ ደርሼ ነው እኔ ችግር የለውም። የኔን አይደለም አሁን እያሳሰበኝ ያለ እየነገርኩም ያለሁትን ያው አረ እውነት እንደዛ እንድትለኝ አይደለም፣ እንደዛ እንድትለኝ አይደለም አብርሽ፣ no normal ነው።
አይ በእውነት አይደለም፣ በጣም ይቅርታ። እኔ የሰው ፊት አስገረፍኩሽ፣ የምር አይደለም። No አይ ለእኔ ብለሽ ማይሆን ነገር የማይገባሽን ነገር ነው እንትን ያልኩት።
እውነቴን ነው የምልህ። አንተ አሁን እኔን sorry እንድትለኝ አይደለም እየነገርኩህ ያለሁት፣ ግን ያለውን ነገር ከሀ እስከ ፐ መንገር ስላለብኝ ነው። ገባክ? የተፈጠረውን ነገር አይደለም። አንድ ቀን ሁሉም ነገር መልካም ይሆናል። ሁሉም ነገር ቦታ ቦታውን ይይዝ ይሆናል እና
ብቻ ፈጣሪ ቤተሰብንም አስጨነኩኝ። ቤተሰቦቻችን በዚህ አጋጣሚ እናንተንም አስጨነኩኝ፣ እየደወላችሁልኝ ነው ያለውን ነገር ደግሞ እኔም በቪዲዮ እያሳያችሁ ነው እና እስካሁን ከኔ ጋር ስትጨነቁ የነበራችሁ በጸሎትም በተለያየ ነገርም ከኔ ጋር ያላችሁን በጣም ነው የማመሰግነው። ክበሩልኝ። እንግዲህ ከዚህ በኋላ ምን እንደሚሆን አናውቅም። ነገ አዲስ ቀን ነው። ፈጣሪ ያለው ይሁን ማለት ነው። አይሻል?
አዎ
ፈጣሪ ያለው ይሁን። እኔ እንግዲህ ይክን ቤተሰቧ ጋር እንድትሄድ አይ ቤተሰብ ጋር እንድትሄድ ልኪያት ነበረ።
እኔ የምለውን እኮ
እናንተም ቤተሰብ ቤተሰብ ስትሉ
ግን ይዤ የመጣሁት ነገር ጥሩ መልስ አልነበረም።
በቃ ምንም ልታረጊ አልቻልሽም።
አዎ እና በቃ በእህትነት እና በወንድምነት ቢከብድም እንደዛ እንኳን እናደርጋለን ሁላችንም ተሰባስበን ብቻ እስቲ መልካሙን ሁሉ ተመኙላቸው። ናና ፋሚሊን share፣ like፣ subscribe እያደረጋችሁ አበረታቷቸው። በጣም ይችላሉ፣ ወጣቶች ናቸው፣ መስራት ይችላሉ እና real life ኣቸውን ነው የሚያሳዩት እና ተከታተሏቸው። እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛ። ቻው፣ ደህና ሁኑ።